ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሰኔ 29 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። የግንባር መረጃዎችን በሰዓት ይዣለሁ። እየተደረጉ ባሉ ውጊያዎች አራት ወታደራዊ አዛዦች እንደዚሁ በውጊያ ሲደመሰሱ ከነ አጃቢዎቻቸው በርካታ ኃይልም ከጥቅም ውጭ ተደርጓል ተብሏል። አራት የመገናኛ ሬዲዮዎች እና ሁለት ዲሽቃ በፋኖች ሲገባ ሌላ እንደዚሁ አንድ ዲሽቃ ደግሞ ከጥቅም ውጭ ተደርጓል ተብሏል። ዙ 23ም ጨምሮ ከጥቅም ውጭ ተደርጓል። እነዚህና ሌሎች ዝርዝር የግንባር መረጃዎችን ማድረሳችኋለሁ። ዛሬ ሰኔ 29 2017 ዓ.ም ላይ እንገኛለን። ሰኔ 30 በፊት በአማራ ክልል ያለውን ጦርነት እናገባድዳለን፣ እናጠናቅቃለን በሚል ዘመቻ ማዕበል በሚል በውጊያ ቀጠና ዘመቻ ማዕበል በሚል በከተማ ደግሞ እንዲሁ ደግሞ የድጋፍ ሰልፍ ዘመቻ የድጋፍ ሰልፍ በሚል ሲደረግ የነበረው ዘመቻ ዛሬ ሰኔ 29 ላይ ሆነን እንመለከተዋለን። ባጭሩ ምን ውጤት ተገኘ? የተለወጠ ነገር አለ ወይ? የዘመቻ ቀጠሮዎች እስካሁን ከተደረጉት የዘመቻ ቀጠሮዎች አንጻር ይሄኛው በምን ይለያል? ምንስ ውጤትና ጉዳት አስገኘ? ከዚህ በኋላ ያለው ሁኔታስ እንዴት ይሆናል? በአጭሩ አስተያየት አደርሳችኋለሁ። እንግዲህ ከነዚህ መረጃዎች ባሻገር በተለያዩ አካባቢዎች በጎጃም፣ በጎንደር እየተደረጉ ያሉ ውጊያዎችን በዝርዝር ይዣለሁ። በተለያዩ አካባቢዎች ከሰዓት በኋላ ውጊያዎች ተቀስቅሰዋል። እነዚህም በዝርዝር የማደርሳችሁ ይሆናል። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ ወደ መጀመሪያው መረጃ ሲሄድ የህወሓት ታጣቂዎችን የተመለከተ መረጃ ነው የማደርሳችሁ። ህወሓትን በተመለከተ በነገራችን ላይ የተለያዩ አስተያየቶች እያደረሳችሁ ነው የምትገኙት። አንዳንዶቹ ህወሓት እርስ በርስ አይዋጉም፣ አንዳንዶቹ ደግሞ ህወሓት አሁን አቅመ ቢስ ሆኗል፣ ተዳክሟል፣ የውጊያ የመቀስቀስ አቅም የለውም የሚሉ ግለሰባዊ ምልከታዎችና ግምገማዎችን ከዛ ባሻገር ደግሞ ህወሓትን አሁን እንደ ትክክለኛ አጋር በመመልከት እንደዚሁ የነበሩ ሁኔታዎችና የህወሓትን የፖለቲካ ዓላማም ካለመረዳት በርካታ አስተያየቶችንም ተመልክቻለሁ። እነዚህን ጉዳዮችን በተመለከተ እንግዲህ ወደፊት ከማስረጃዎች ጋር አንዳንዶችን የምንመጣባቸው ይሆናል። ወደ ፋኖ ቀጠናዎች ሁሉ ተንቀሳቅሰው የተመለሱ የህወሓት ወታደራዊ አዛዦች አሉ። ኮሎኔል ንጉሴ በራያ የ Army 24 አዛዥ በራያ ቀጠናዎች ሰሞኑን ተንቀሳቅሶ ተመልሷል የሚል ተጨባጭ መረጃ ከአካባቢው የራያ የማንነት አስመላሽ ኮሚቴ አካባቢዎች የወጣ መረጃ አለ። ይህንና ሌሎች መረጃዎችን ምክንያቱም ማድረግ ምንድን ነው ዋና ዓላማው የህወሓት አጠቃላይ እንቅስቃሴ የሚለውን በተመለከተ እንግዲህ ያው እናንተ ከምታውቁት ከምትረዱት ባሻገር እኔም ያሉኝን ጥቂት መረጃዎች ወደ እናንተ የማደርስ ይሆናል። እንግዲህ ህወሓት ግን እስካሁን ድረስ ባለው ተገንጣይ ፖሊሲውን ተግባራዊ ለማድረግ ሌሎች አጋር ኃይሎችን እየፈለገ ከአስመራ እስከ ፋኖ ከፋኖም እንደዚሁ ደግሞ እስከ አዲስ አበባ እንዲሁም ደግሞ ሌሎች ብሔር ብሔረሰቦች የሚላቸውን ኃይሎች ፍለጋ እየባዘነ ነው የሚገኘው። ከሱዳን እስከ ግብፅ፣ ከውጭ ከውስጥ ደግሞ በዚህ መንገድ እየተንቀሳቀሰ ነው። ከፋኖ ከህወሓት እንዲሁም ደግሞ የኤርትራ መንግስት ከህወሓት እንዲሁም ደግሞ ከኦሮሞ ኃይሎችም ከህወሓት ጋር የሚሉ መረጃዎችም እየወጡ ነው የሚገኙት። እነዚህም በተመለከተ ዝርዝር መረጃዎችን ወደፊት ይዤ የምመለስ ይሆናል። አስፈላጊነታቸው፣ ጥምረታቸው በምን በምን ጉዳይ ተገቢ ነው፣ በምን በምን ጉዳይ ደግሞ አደጋ ያመጣል የሚለውን እንደየፖለቲካ ምልከታችሁ አስተያየት ልትሰጡበት ትችላላችሁ። እስካሁን ባለው ግን ህወሓት በአጭር ጊዜ ነፃ ትግራይን ለመመስረት ሌሎቹን በአጃቢነትና በደጋፊነት ለተገንጣይ ጉዞ አጃቢ እንደሆኑት ነው እያመቻቸ የሚገኘው። የአፋር ታጣቂዎችንም እያሰለጠን እንደሚገኝ የወጡ መረጃዎች ያሳያሉ። በቀጠናው ያለው የፖለቲካ ውጥረት ተባብሶ ቀጥሏል። ለማንኛውም በራያ አላማጣ ከተማ ዛሬ የሁለት የህወሓት ቡድኖች ግጭት ፈጥረው ነበር ተብሏል። በዝናቡ ደስታ በጊዜያዊ አስተዳደሩ ከንቲባና እንደገና ህወሓት ደግሞ በእሱ ላይ በሾመው ሞገስ ሽፈራው በተባለው ከንቲባ መካከል ነው ግጭት የተፈጠረው። ሞገስ ሽፈራው የነ ደብረ ጽዮን ቡድን ከንቲባ ነው። ዝናቡ ደስታ ደግሞ የነ ጌታቸው ረዳ ከንቲባ ነው። ለአንድ ከተማ ሁለቱም የህወሓት ቡድኖች የሾሟቸው ከንቲባዎች ስብሰባ ጠርተው ነበር። ይህንን ተከትሎ ታጣቂዎቹ ለሁለት ተከፍለው ደጋፊዎቻቸው ማለት ነው የጌታቸውና የደብረጽዮን ቡድን በሚል መሳሪያ ተዟዙረው ነበረ። ቴክኒክና ሙያ ኮሌጅ አካባቢ ከፍተኛ ውጥረት ነበር። ግልግል ተደርጎ ነው ተኩሱ ወደ ተኩስ ሳይገቡ የቆመው ተብሏል። የተወሰኑ ታጣቂዎች መሳሪያ ያዞሩት እንደው ትጥቅ እንዲፈቱ ተደርገዋል። በታጣቂዎች ውስጥም የነጌታቸው ደጋፊና የነ ደብረጽዮን ደጋፊዎች በሚል እንደዚሁ ከፍተኛ ውጥረት ተፈጥሮ ነበር። ቆየት ብሎ ሽምግልና ተደርጎ ነው በሽምግልና ስብሰባው ሳይደረግ ተበትኗል ተብሏል። ሌላው በአፋር በኩል ያለው ሰሞነኛ ውጥረት ባለበት ነው፣ የተለየ ነገር የለም ብለዋል። ጀኔራል ታደሰ ወረደ፣ ዶክተር ደብረጽዮን ገብረ ሚካኤል በአበርገሌ ሸዋ ተጉም ተብሎ በሚጠራው አካባቢ በ2013 ዓ.ም በነበረው ውጊያ ወድቀዋል ያሏቸውን የታጣቂ አዛዦች አጽም ዛሬ ሲሰበስቡ ነው የዋሉት። በዘመቻ ሉላ ተብሎ በተሰየመው ዘመቻና ከፍተኛ ጉዳት ባደረሰው ወታደራዊ ዘመቻ የሞቱ የህወሓት ከፍተኛ ወታደራዊና ፖለቲካዊ መሪዎችን አጽም በማንሳት ሰሞኑን ወደ ተዘጋጁ የመቃብር ስፍራዎች እየወሰዱ ነው የሚገኙት። በዚህም እንግዲህ የሰማዕታት ሐውልት በሚል በየተራሮቹ ሐውልት እየቆመ ነው የሚገኘው። የዚህ እንቅስቃሴ ዋና ዓላማ ቀጣይ ለሚደረገው ጦርነት ቁጭት ለመፍጠር እንደሆነ ነው የሚታመነው። ሌላም በሱዳን የሚገኘው የህወሓት የሳምሬ ቡድንም በጦርነት የተከፈለውን የቅጥረኝነት ወታደራዊ ደመወዝ በተመለከተ ከአገልግሎት ክፍያ ጋር በተያያዘ ችግሩን የሚፈታ ኮሚቴ ተቋቁሟል ተብሏል። ታጣቂዎቹ ባለፈው ግንቦት ወር አመፅ አንስተው ነበረ። ለአልቡርሃን ጎን ተሰልፈን የተዋጋንበት ደመወዝ አልተከፈለንም በሚል አሁን ይህ ክፍያ ይከፈላችኋል በሚል የታጣቂዎች መረጃ እየተሰበሰበ ነው። ቀሪ ክፍያዎች ይፈጸማሉ በሚል ኮሚቴ ተቋቁሞ ያመፁ ታጣቂዎችን ለማረጋጋት እየተሞከረ ነው ተብሏል። ለቀጣይ ግዳጅ ለማበረታታት ነው ይህም እንግዲህ እንቅስቃሴው ሲሉ ነው የመረጃ ምንጮቹ የገለጹት። ከነዚህ መረጃዎች ዛሬ ብርቱ ውጊያ ከተደረገባቸው አካባቢዎች መካከል ደቡብ ጎንደር ጉና ክምር ድንጋይ የሚወስደን መረጃ ላስከተል። ክምር ድንጋይ ጉና በጌምድር ወረዳ በሌሊቱ ዘመቻ ከባድ ወታደራዊ ኪሳራ ደርሷል ተብሏል። ቴክኒክ ኮሌጅ ካምፕ፣ አስተዳደር ካምፕ፣ ፖሊስ ጣቢያ ካምፕ እንዲሁም ደግሞ ባለወልድ ወይም ደግሞ ባለ እግዚአብሔር ቤተክርስቲያን ካምፕ በነበሩ በአራት ቦታዎች ላይ ከፍተኛ ውጊያ ተደርጓል። በውጊያው እንግዲህ በአራቱም ካምፖች ላይ በነበረው ውጊያ ከፍተኛ ጉዳት ነው እየደረሰው። እንደ ዓይን እማኞች ከሆነ በዚህ ዘመቻ በተለይ የአድማ ብተናና የሚሊሻ አባላት ከፍተኛ ጉዳት ደርሶባቸዋል። መከላከያ የዙ 23 ሽፋን ይሰጥ ነበር። መከላከያ በቀጥታ በውጊያው እና በካምፖቹ በቀጥታ አልተሳተፈም። የከባድ መሳሪያ ድጋፍ ሲያደርግ ነበር የቆየው፣ ቆይቶ ነው የገባው። በዚህም እንግዲህ ከሁለት ዲሽቃዎች በፋኖች ገብተዋል። አራት የአድማ ብተና የሻምበል መሪዎች አዛዦች ማለት ነው እንግዲህ የሻምበል መሪዎች ከነሙሉ ኃይላቸው ሙትና ቁስለኛ ሆነዋል ወይም ደግሞ ተደምስሰዋል ሲሉ ነው የዓይን እማኞች የገለጹት። በዚህም እንግዲህ አራቱ ወታደራዊ አዛዦች የመገናኛ ሬዲዮዎች በፋኖች ገብተዋል። በሰብአዊ ጉዳቱ ከፍተኛ ነው የሚሉት የመረጃ ምንጮቹ አስከሬን እስካሁን ጭምር አልተነሳም። እስከ ምሽቱ ድረስ በአካባቢው የነበረው ሁኔታ እጅግ አስከፊ እልቂት አድርሷል ተባለው። ከግማሽ ቀን በኋላም ውጊያው ከክምር ድንጋይ ባሻገር ጥጥራ ዳሞትና ወለላ ባህር በሚባሉ አካባቢዎች ሲደረግ ነበር ብለዋል። እንግዲህ አጠቃላይ የደረሰው ዝርዝር ጉዳት እየተጣራ ቢሆንም እስካሁን ባለው ሁኔታ 63 ክላሽንኮፍ መሳሪያዎች በፋኖ እጅ ገብተዋል። እንዲሁም ደግሞ 21 የአድማ ብተና አባላት እና 9 የሚሊሻ አባላት በፋኖ እጅ ገብተዋል። ይህ እንግዲህ ቁጥሩ ከፍተኛ ነው። የቡድን መሳሪያዎችም እንግዲህ በዚህ ሽምቅ ውጊያ የሚኖራቸው ሚና ከፍተኛ ነው ተብሏል። እንግዲህ ሁለት ዲሽቃዎች፣ ብሬን እና ሌሎች የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። ከዚህ ባሻገር እንግዲህ የተያዙት የአድማ ብተና አባላት ወይም ደግሞ በፋኖ እጅ የሚገኙት በአራት ካምፖች ላይ የነበረውን የሚሊሻና የሰው ኃይል መረጃ እየሰጡ እንደሆነና ከዛ በኋላ አጠቃላይ የደረሰው ጉዳት በዝርዝር እንደሚታወቅ ነው የመረጃ ምንጮቹ የገለጹት። ወደ እስቴ ስንሄድ በነገራችን ላይ ከሰዓት በኋላ ውጊያው ቆሟል። ክምር ድንጋይ የነበረው ከደብረ ታቦር መከላከያ ስለመግባቱና ፋኖም ከተማውን ለቆ ስለመውጣቱ ነው እየደረሱ መረጃዎች የሚያሳዩት። አስከሬኖች እየተሰበሰቡ ነው። እስቴ እዚሁ ደቡብ ጎንደር አንዳቤት ወረዳ ትላንትና ምሽት በተፈጸመ ድንገተኛ ጥቃት የሚሊሻ ኃላፊና አብረውት የነበሩ ሌሎች የሚሊሻ አባላት ተገድለዋል ተብሏል። ሚሊሻ አባላቱ የተገደሉት ከተማ ውስጥ ነው። ትላንትና ሰኔ 28 አመሻሹ በድንገተኛ ጥቃት ነው እየተገደሉት። በአካባቢ የሚንቀሳቀስ የአማራ ፋኖ ብሔራዊ ኃይል የፋኖ አባላት ናቸው ይህንን ጥቃት የፈጸሙት ተብሏል።
ሌላው በዚሁ በጉና ተራሮች በስተምስራቅ በኩል እንደዚሁ ከላይ ጋይንት ወለላ ባህርም ውጊያ መቀስቀሱን ከ10 ሰዓት ጀምሮ መረጃዎች ጠቁመዋል። ፋኖ ወደ ወለላ ባህር ዘልቆ ገብቶ ነበር። ውጊያው የተጀመረው እንግዲህ ከአራት አቅጣጫ ከመጣ የመንግስት ኃይል ጋር ነው። በዋናነት ከንፋስ መውጫ፣ ከስማዳና ከስቴ ወደ ክምር ድንጋይ ድጋፍ ለመስጠትና የሽፋን ለመስጠት ሲንቀሳቀስ ከነበረ የመንግስት ኃይል ጋር ነው ውጊያ የተደረገው። ውጊያው ሞርተር፣ ዲሽቃ፣ ዙ 23ን ጨምሮ ተኩስ ነበረ። የደረሰው ጉዳት ግን አልታወቀም። ተጨማሪ ኃይል ወደ ክምር ድንጋይ ሳይደርስ በዚሁ በውጊያ ተጠምዶ ውሏል ነው የተባለው። ሌላው መረጃችን ፋኖን ሰራዊት ግንባታ በተመለከተ ከደረሱ መረጃዎች መካከል የፋኖም ሰራዊት ግንባታ በተመለከተ በ elite force አዲስ የሰራዊት ግንባታ እየተካሄደ ነው። የልዩ ኮማንዶ ስልጠናዎች እየተሰጡና ስልጠናዎች መቀጠላቸውን የወጡ መረጃዎች ያሳያሉ። ሸዋ የአፄ አምደ ጽዮን ኮር እንዳስታወቀው ከሪፐብሊካን ኃይል በወጡ አሰልጣኞች የታገዘ የልዩ ኮማንዶ አባላት ስልጠና እየተሰጠ እንደሆነ በምስልና በተንቀሳቃሽ በፎቶግራፍና በተንቀሳቃሽ ምስል የላኳቸው መረጃዎች ያሳያሉ። ከሪፐብሊካን ጋርድ የወጡ ሁለት ወንድማማቾች ከኢትዮጵያ ውጭ ጭምር ስልጠና የወሰዱ አሁን በአካባቢው የሚገኙ የፋኖ አባላትን ስልጠና እየሰጡ ነው። ልምድና ክህሎታቸውን መሰረት አድርገው። በተመሳሳይ በአማራ ፋኖ ብሔራዊ ኃይል የላስታ ቀጠናም እንደዚሁ በቀጣዮቹ ወራት ተከታታይ ስልጠና ለመስጠት ዝግጅት ስለማድረጉና ዝግጅት ስለማጠናቀቁ ገልጿል። ጥሪዎችንም አቅርቧል። በቅርቡ ሰልጣኞች ስለተመረቁ የስልጠና ማዕከላት አዳዲስ ሰልጣኞችን ይቀበላሉ ነው ያለው የላስታ ኮር ባሰራጨው መረጃ። በተለያዩ ቦታዎች የፋኖ ሰራዊት ግንባታ መቀጠሉንም መረጃዎቹ ያሳያሉ። ይህ መረጃ ባለበት ዘንድ እንግዲህ ሰሞኑን ጠቅላይ ሚኒስትሩ የተናገሯቸው አራት ክላሽ ይዘው የሚወዛወዙ ሰዎች እንዲሁም ደግሞ 90% ፋኖ ተደምስሷል የሚለው የኤታማዦር ሹሙን ንግግር ይዘን ዘመቻ ማዕበል እስከምን ደረሰ የሚለው ላይ የተወሰኑ አስተያየቶችን እናንሳ። የዘመቻ ማዕበል እንግዲህ አንድ ቀን ነው እየቀረው፣ ዛሬ ሰኔ 29 ላይ እንገኛለን። ዘመቻው ግን ያልተጠበቀ ወታደራዊ ኪሳራ በመንግስት ኃይል ላይ ማስተናገዱን የተከታታይ ዘገባዎች ይህንን ያሳያሉ። የወጡ መረጃዎችም ይህንን ነው የሚያሳዩት። ከዚህ ባሻገር እንግዲህ በዚህ ዘመቻ ማዕበል የፋኖ ማዕከላትን መቆጣጠር፣ የፋኖ ዋና ዋና ወታደራዊ ማዘዣዎችን ማጥቃትና እነዚህንም መሪዎቹን መደምሰስ እንዲሁም ደግሞ ሰፊ ዝግጅት አድርጎ ማህበረሰቡ ፋኖን እንዲዋጋ ማድረግ የሚሉ እቅዶችን ይዞ ተጀምሮ የነበረው ዘመቻ ማዕበል አሁን እንግዲህ በአንድ ቀን እየቀረው እስካሁን የተለወጠ ነገር አላመጣም ነው የተባለው። እንግዲህ በተከታታይ ዘገባዎች እንደምታስታውሱት በወሎ ቀጠናዎች እንኳ ብንጀምር ራያ ቆቦ ቀጠና በተራራማ ስፍራዎች ከተኩለሽ እስከ ሮቢት ሆርማት ድረስ የነበረው ውጊያና የደረሱ ጉዳቶች፣ እንዲሁም በላሊበላና በአካባቢው የነበሩ ውጊያዎችና የደረሱ ጉዳቶች፣ ጎንደር ከተማውን ጨምሮ በተለያዩ ቦታዎች የነበሩ ውጊያዎችና የደረሱ ጉዳቶች፣ ወደ ጎጃም ደጋዳሞትና ጮቄ ተራሮችን ጨምሮ የነበሩ ውጊያዎችና የደረሱ ጉዳቶች፣ በሸዋ በመራቤቴና በይፋት ቀጠና የነበሩ ውጊያዎችና የደረሱ ጉዳቶች በአጠቃላይ ሲታዩ ባለፉት 2 ሳምንታት ተከታታይ ብርቱ ውጊያዎች ተደርገዋል። በውጊያው ግን እንደታሰበው የተለወጠ ነገር የለም መሬት ላይ። ጭራሽ ፋኖ በርካታ የቡድን መሳሪያዎችን በእጁ ያስገባበት፣ የነፍስ ወከፍ መሳሪያዎችን የታጠቀበት፣ እንዲሁም ደግሞ በተለይ በውጊያው ውስጥ የዘመቻው ወሳኝ የሚባሉ በመከላከያ በአድማ ብተና ውስጥ የሻምበል የሻለቃና ትይዩ ማዕረግ ያላቸው ወታደሮች ወታደራዊ መሪዎች ጉዳት ያስተናገዱበት ዘመቻ ሆኖ ነው የሚታየው። እንግዲህ በከተማ ፋኖን የሚያወግዙ የዚህ ዘመቻ ደጋፊ ናቸው የተባሉ በከተማ ብልጽግና ሰልፎችን ማድረጉ ይታወቃል። ያ ሰልፍ ደግሞ በፈቃደኝነት የተደረገና ፋኖን ለማውገዝ የተደረገ ሰልፍ እንደሆነ ተደርጎ በፓርላማ ጠቅላይ ሚኒስትሩ ሪፖርቱን ሲያቀርቡት ነበር። ግን በወቅቱ እንግዲህ ከቤተ ክርስቲያን ጭምር ሰዎች እየተያዙ ቅዳሴ ሁሉ እንዲቆም ተደርጎ የተደረገ ሰልፍ ነበር። ዛሬም እንግዲህ በምዕራብ ጎጃም ሰከላ ከተማና እንደዚሁ ደግሞ በፍኖ ሰላም ከተማ አቅራቢያ ባንኩስ አካባቢ ሰልፎች ተደርገዋል። ሰልፉ ግን ሲታይ ሰዎች በግዳጅ እንዲወጡ ተደርገው ነው የተደረገው ተብሏል። በአጠቃላይ እንግዲህ ዘመቻ ማዕበልን ስንመለከተው ዛሬ አንድ ቀን እየቀረው ያለበት ሁኔታ ይህንን ነው የሚመስለው። ባለፉት 2 ዓመታት ትግሉ ጦርነቱ ከተጀመረ በ2 ዓመታት ውስጥ ተከታታይ የቀጠሮ ዘመቻዎች ተደርገዋል። ተከታታይ የቀጠሮ ዘመቻዎች ተደርገዋል። በአየር ኃይልም በድሮንም በመካናይዝድም መርሃ ግብር ወጥቶላቸው ይሄ መጨረሻ የተባለው ግን በዚህ ልክ ነው ያለው። ፋኖም እንግዲህ ስልጠና ወታደራዊ ግንባታውን ቀጥሏል። አሁን ከፋኖ ጋር በተያያዘ እንግዲህ የዕለታዊ የውጊያ መረጃዎች ወታደራዊ ብቃት ችግር አይደለም መሰረታዊ ጉዳዩ። ፋኖ አንድ መሆን ኮማንድ በመመስረት ፖለቲካዊና ወታደራዊ ዓላማዎችን አንድ አድርጎ ከመመራት አንጻር እስካሁን ያለው ክፍተት አለመሞላቱ የብዙዎቹ ጥያቄ ነው የሆኖ ያለው። ይህም ለብልጽግና እንግዲህ መልካም አጋጣሚ የፈጠረለት የእርስ በርስ ሽኩቻ እንዲሁም ደግሞ የተናጠል የኩታ ገጠም የሌሊት ዘመቻዎችን ጭምር ለማድረግ መልካም አጋጣሚ የፈጠረ ነው። ይሄ ፋኖን በትክክል የህልውና አደጋ ውስጥ ይከተዋል። ህዝቡን ብቻ ሳይሆን ፋኖን ራሱ የህልውና አደጋ ውስጥ ይከተዋል። በዚህ በተናጠል ጉዞ አንድ ካልሆነ ፋኖ ኃይሉን ካልሰበሰበ ከዚህ በኋላ ለሚፈልገውን ግብ ለማሳካት የሚችልበት እድል ወደኋላ መመለሱ መታወቅ አለበት። ፋኖ አንድ ሆኖ ውስጣዊ ችግሮችን አርሞ አንድ የሚሆን ከሆነ ግን ያው ወደፊት ማምጣት የሚቻለውን ውጤት ማምጣት ይቻላል። መሬት ላይ በቂ ሰራዊት አለ፣ ልምድ መጥቷል። የጦር መሳሪያም እንዲሁ ደግሞ በተለይ ለሽምቅ ውጊያና ለተዛማጅ ውጊያዎች የሚያገለግሉ የጦር መሳሪያዎች ቢሆን እንደሚታየው በፋኖ እጅ አሉ፣ ታጥቋል። ግን አሁን የጎደለው ወታደር መሳሪያ፣ የውጊያ ሞራል፣ የውጊያ አቅምና ወታደራዊ ብቃት አይደለም። የፖለቲካ አንድነትና ግብና ዓላማን ማስተሳሰር ነው የብዙዎቹ ጥያቄ ነው። ሌላው እንደዚሁ ወደ ሰሜን ማዕከላዊ ጎንደር ወገራ ወረዳ ገደብዬ ከተማም ከሰዓት በኋላ ውጊያ ተቀስቅሷል ተብሏል። ውጊያው ከ10 ሰዓት ጀምሮ ነው የተቀሰቀሰው። የሁለቱ ኃይሎች የአማራ ፋኖ ህዝባዊ ድርጅት ጭና ክፍለ ጦርና የአማራ ፋኖ ብሔራዊ ኃይል ጎንደር የበጋሻው የተለያዩ ብርጌዶች ናቸው በጋራ በዚህ ውጊያ እየተሳተፉ ያሉት። ውጊያው እንደቀጠለ ስለሆነ የደረሰው ዝርዝር ጉዳት ገና ይፋ አልተደረገም። መረጃው እንደደረሰ ወደ እናንተ የማደርሳችሁ ይሆናል። ሌላው ሰሞኑን ብርቱ ውጊያዎች እየተደረጉባቸው ካሉ አካባቢዎች አንዱ ምስራቅ ጎጃም ነው። ምስራቅ ጎጃም በደባይ ጮቄ ቀጠና፣ ጮቄ ተራሮች ቀጠና አርጆ በተባለ ቦታ ውጊያ ተደርጓል። በተመሳሳይ የስምንተኛ ክፍለ ጦር በላይ ዘለቀ ክፍለ ጦር አራት ብርጌዶች በዚህ ውጊያ ሲሳተፉ ቆይ ከተማ ላይ በሚገኙ የአድማ ብተናና የሚሊሻ ካምፖች ላይም የሞርተር ጥቃቶች ተፈጽመዋል ተብሏል። የደረሰው ጉዳት አልታወቀም። ደቦዛ ሚካኤል፣ አሰንዳቦ፣ ግራር፣ አጋም፣ ቆይ ማርያም በተባሉ ቦታዎችም ተከታታይ ውጊያዎች ተደርገዋል። መገንጠያ እንዲሁ ደግሞ እንግዲህ ከማህበረ ብርሃን ከተማ ወደ ቆይ መገንጠያ ላይም እንደዚሁ በወታደራዊ ተሽከርካሪዎች ላይም ድንገተኛ የደፈጣ ጥቃቶች ተፈጽመዋል። በእነዚህ በመደበኛ ውጊያ በደፈጣ ጥቃትና በሞርተር ድብደባዎች በአጠቃላይ ከፍተኛ ወታደራዊ ኪሳራ ደርሷል። የፖሊስ አስተባባሪውን ጨምሮ የሚሊሻ ጠርናፊ፣ የአድማ ብተናና የሚሊሻ አባላት እንዲሁም ደግሞ የመከላከያ አባላት ሙትና ቆስለኛ ሆነዋል። ሁለት በፋኖ የተያዙ ሲሆን አንድ የቡድን መሳሪያ ዲሽቃ ከጥቅም ውጭ መደረጉንም እንደዚሁ የወጡ መረጃዎች ያሳያሉ። በፋኖና በሲቪሊያን ላይ የደረሰው ጉዳት ግን በዝርዝር አልታወቀም ነው የተባለው። ወደ መረጃዎቹ ቀጥላለሁ። በመሃል ግን አንድ ግልጽ መደረግ ያለበትን መረጃ ላድረስ። የብልጽግና ደጋፊ የሆኑ ማህበራዊ ሚዲያዎች ይህንን ዘገባ እያሰራጩ ነው የሚገኙት። ዘገባቸውም እንግዲህ በኢትዮጵያ ሉዓላዊ ግዛት በሕዝብ ስቃይ ላይ የሚቀልድ የገጽታ ግንባታ ዘገባ ሆኖ ነው የተመለከትኩት። ይሄ ፍጹም የውሸት ዜና እንደሆነ ሁሉም ሊያውቀው ይገባል። እነዚህ የብልጽግና ደጋፊ ገጾች ዛሬ እያሰራጩት የሚገኙት መረጃ የኢትዮጵያ ገበሬዎች እርሻ ተመለሰላቸው፣ የደለሎና የስናር ወይም ደግሞ አረቦቹ አልፋሽቃ እያሉት የሚጠሩትን ቀጠና የኢትዮጵያ ሰራዊት በመቆጣጠሩ የኢትዮጵያ ገበሬዎች እርሻ ተመለሰላቸው ነው የሚለው። ይሄ መሰረተ ቢስ እና ውሸት የሆነ መሬት ላይ ያለው እውነታ ከዚህ የተለየ እንደሆነ አሁንም ከሰዓታት በፊት ወደ አካባቢዎቹ ወደ አብዱራፊና መተማ አካባቢዎች ደውያለሁ። እስካሁን ድረስ የደለሎ ሰፊ እርሻ መሬት፣ ስናር ለጥ ያለው ሜዳ፣ ባህረ ሰላም፣ ሰላም በርን እና ወጢርን ጨምሮ በአካባቢ ያሉት ቦታዎች አሁንም በሱዳን ጦር እጅ ነው የሚገኙት። የኢትዮጵያ ገበሬዎች አሁን በተያዘው የመኸር እርሻ ዘመን እርሻዎቻቸውን እንዳያርሱ ተደርገው በኢትዮጵያ መከላከያ ሰራዊት ስለመመለሳቸው ነው እንግዲህ መረጃዎቹ የሚያሳዩት። ይህ ዘገባ ውሸት መሆኑን ሁሉም ሰው ሊያውቀው ይገባል። እስካሁን ድረስ የሱዳን ጦር ባህረ ሰላምን፣ ሰላም በርን፣ አወጢር የተባሉ ቦታዎችን ይዞ ይሄ ጓንግ ወንዝ የሚባል አለ። በነገራችን ላይ ጓንግ ወንዝ የተፈጥሮ ድንበር ነው። ወንዙን ተሻግረው ወደ ኢትዮጵያ ሉዓላዊ መሬት መጥተው እነዚህን ሶስት ከተሞች ይዘዋል። ከ2022 እንግዲህ በፈረንጆቹ አቆጣጠር ወይም ደግሞ በእኛ 2015 ለቀዋቸው ወጥተው የነበሯቸውን ካምፖቻቸውን መልሰው እያደሱ ነው። እዛ አካባቢ የነበሩ በተለይ ሰላም ባህረ ሰላም የተባለችውን ከተማና ሰላም በርን ሙሉ በሙሉ አውድመው ወደ አረበኛ ጽሁፎቹን ቀይረው ድልድይ እየሰሩ ነው የሚገኙት ወደ ወንዙ።
በወንዙ ላይ ድልድይ እየሰሩ ነው የሚገኙት እንጂ እንደተባለው የብልጽግና ገጾች እንዳሰራጩት እነዚህን ቦታዎች የኢትዮጵያ መከላከያ ሰራዊትም አላስመለሰም። በአካባቢ ኢትዮጵያ ገበሬዎች ነው በተቃራኒው እየወጋ የሚገኘው። በመተማ በኩልም እንደዚሁ ከደለሎ ባሻገር እስከ ታች እስከ ቲሃ ድረስ ባለው ቀጠና የሱዳን ጦር የእርሻ ስራዎችን አስተጓጉሎ ነው የሚገኘው። እስካሁን ድረስ እንግዲህ ከ12 በላይ ሰዎች ስለመገደላቸው፣ ከ400 በላይ የእርሻ በሬዎች በሱዳን ሰራዊት ስለመነዳታቸው ነው መረጃዎቹ የሚጠቁሙት። በዚሁ የሱዳን ጉዳይ ከተነሳ የግብፅን መረጃ ልጨምር። በግብፅ ህዝባዊ ቁጣ ስለመቀስቀሱ አሶሲየትድ ፕሬስ እና የግብፅ ሚዲያዎች እየዘገቡ ነው የሚገኙት። ይሄ ደግሞ ቁጣ የተቀሰቀሰው ከባለፈው ማክሰኞ ጠቅላይ ሚኒስትር አብይ አህመድ በፓርላማ አባይ ግድብን በተመለከተ ንግግር ካደረጉ በኋላ ነው። ጠቅላይ ሚኒስትሩ ያደረጉትን ንግግር ተከትሎ የግብፅ ባለስልጣናት አስገዳጅ የህግ ስምምነት ሳይፈጸም ግድቡ ኢትዮጵያ እያጠናቀቀች ነው፣ ይሄ ለግብፅ ውርደት ነው እያሉ ነው የሚገኙት። በአባይ ወንዝ ወይ ደግሞ በናይል ወንዝ እና በግብፅ የውሃ መብቶች ላይ እያነጣጠረ አደጋ ነው፣ ይሄ ለግብፅ ከፍተኛ ዋጋ የሚያስከፍል ጉዳይ ነው እያሉ ነው የሚገኙት። ጠቅላይ ሚኒስትሩ ግድቡ ተጠናቋል፣ ለምርቃት እየተዘጋጀን ነው ማለታቸው ከተሰማ በኋላ የተለያዩ የግብፅ ባለስልጣናት ምላሽ እየሰጡ ነው የሚገኙት። የውሃ ሀብት ሚኒስትሩ በዚህ በኩል እንደዚሁ መግለጫ አውጥቷል። ለ13 ዓመታት የተደረገው ድርድር ሳይሳካ ቀርቷል ሲል አሶሲየትድ ፕሬስም ዘግቧል። የግብፅ የውሃ ሀብት ሚኒስትር የጠቅላይ ሚኒስትሩ አብይ አህመድ በፓርላማ ያደረጉት ጥሪ ለታይታና ለማስመሰል የቀረበ ጥሪ እንጂ ተቀባይነት የሌለው ጥሪ ነው ሲሉ ነው ያጣጣሉት። የኢትዮጵያ የተናጠል ጉዞ ግልጽ የሆነ ስጋት ለግብፅ ይፈጥራል፣ ለመደራደር ፈቃደኛ አለመሆኗንም የሚያሳይ እንደሆነ የግብፅ የውሃ ሀብት ሚኒስትር የሰጠውን መግለጫ አሶሲየትድ ፕሬስ ይዞ ወጥቷል። የአባይ ግድብ ተጠናቆ ሊመረቅ ነው የሚለው ዜና እንግዲህ ግብፃውያን አስቆጥቷል። እስካሁን ድረስ በኢትዮጵያ ላይ ጫና ማድረግ ሳይቻል እንዴት ግድቡ ይጠናቀቃል የሚል ቁጣዎችም ተፈጥረዋል። ይህ እንግዲህ አሶሲየትድ ፕሬስ እየዘገበው ዘገባ ነው። ለሰዓት ከተለያዩ አካባቢዎች ያሰባሰብኳቸው መረጃዎች እነዚህ ናቸው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ስለነበረን ቆይታ በእጅጉ አመሰግናለሁ። ሀሳብ አስተያየቶችን ላኩልኝ፣ ጻፉልኝ፣ መልሼ ወደ እናንተ አደርሳለሁ። መልካም ጊዜ።